ባለቤትነታቸው የመንግስት የሆኑ የልማት ድርጅቶች በሙሉና በከፊል ወደ ግል የማዘዋወር ስራው ከተጀመረ ሰነባብቷል። ከዚህ በፊት የልማት ድርጅቶችን ከመንግስት ገዝተው በማስተዳደር ላይ ከሚገኙ ተቋማት መካከል አንዱ የሆነው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም የመንግስት የቢዝነስ ተቋማት ወደ ግል እንዲዘዋወሩ መደረጉ ድርጅቶችን የተሻለ ትርፋማ ሊያደርጋቸው እንደሚችል ይናገራሉ። የውጭ ባለሀብቶችን ጥንቃቄ በተሞላበት መልኩ ማሳተፍ ከተቻለም ለሀገሪቱ ኢኮኖሚ መነቃቃት ጉልህ አስተዋጽኦ እንደሚኖረው ጠቁመዋል።
ከውጭ የሚመጡ ተቋማት ይዘው የሚመጡት ጸጋ አለ። ትልቁ በሀገራችን ላይ ችግር የሆነው የ management፣ የ efficiency የምንለው እሱን ነገር ይዘው ስለሚመጡ፣ ከዛ ተጨማሪ ደግሞ የውጭ ካፒታልም ይዘው ስለሚመጡ ይሄ ጥሩ ነገር ነው። ሌላ ግን የሀገር ሀብትም ያሸሻሉ። ያ ደግሞ አሉታዊ ጎኑ ነው። በሌላኛው እህት ድርጅቶቻቸው የሀገር ሀብት ይሸሻል። በዛ የተነሳ majority ው ወይም ከፍተኛ አክሲዮኑ በሀገር በኢትዮጵያኖች፣ በመንግስትም ይሁን በኢትዮጵያን ባለሀብቶች ከተያዘ የሀገር ሀብትነቱ ይቀጥላል ማለት ነው።
መንግስት ነባራዊ ሁኔታውን ግንዛቤ ውስጥ በማስገባት ቀደም ብለው የልማት ድርጅቶችን የገዙ ተቋማት የነበረባቸውን ዕዳ ያለ ቅጣት እንዲከፍሉ ማድረጉን ተከትሎም ሚድሮክ ኢንቨስትመንት ግሩፕ የነበረበትን 1.6 ቢሊዮን ብር መክፈሉን አቶ ጀማል አህመድ ተናግረዋል።
አሁን ላይ ጥሩ ነገር የሆነው መንግስት እንደዚህ የተከማቹ ብዙ ስላሉ፣ በዛ የተነሳ ወለድና ቅጣቱ የበለጠ በዝቶ ድርጅቶቹን አደጋ ላይ ስለጣለ አዲስ ደንብ አውጥቶ ዘንድሮ በ4 ወር ጊዜ ውስጥ መክፈል እንዲቻልና ካለ ቅጣት እንድንከፍል መንግስት ባወጣው ደንብ መሰረት ይኸው ተገልጾ እኛ ባለፈው ሳምንት 1.6 ቢሊዮን ብር የመጨረሻዎቹ ሆራይዘን ከገዛቸው ድርጅቶች ያልተከፈሉ የሊሙና የአፐር አዋሽን ከፍለናል። ግን ከዛ በፊትም በነበሩት ባለፈው 4 ዓመት ብዙዎቹን ድርጅቶች ከፍለን ውጤታማ አድርገን እዳችንን ከፍለናል።
የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ዋና ዳይሬክተር አቶ በየነ ገብረ መስቀልም የልማት ድርጅቶችን ወደ ግል የማዘዋወር ስራው በተያዘው በጀት ዓመትም ተጠናክሮ እንደሚቀጥል በቅርቡ በሰጡት ጋዜጣዊ መግለጫ አስታውቀዋል። በ2013 በጀት ዓመትም ከድርጅቶች ሽያጭ 1.8 ቢሊየን ብር ገቢ ለመሰብሰብ መታቀዱን ተናግረዋል።
የ2013 ከ privatization ገቢ ወደ 1.8 ቢሊዮን ብር ለመሰብሰብ እቅድ አለን። በ2012 የበጀት ዓመት 333 ሚሊዮን ብር ተሰብስቧል። ባለፉት 2 ወራት ደግሞ 1.8 ቢሊዮን ብር፣ በድምሩ 2.1 ቢሊዮን ብር ገቢ የተሰበሰበ ያልኩት።
የመንግስት የልማት ድርጅቶችን ወደ ግል በማዘዋወሩ ሂደት የሚያጋጥሙትን የተደራጀ የይዞታ የማረጋገጫ ሰነድ የማቅረብ ችግሮችን ለመቅረፍም ከባለድርሻ አካላት ጋር በቅንጅት እየሰሩ እንደሚገኙ ጠቁመዋል።